እህቴ ምን አይነት ጥያቄ ነው የምትጠይቅኝ? ይሄማ መሆን የለበትም በፍጹም። ሴቶቹንስ እሹ ወንዶቹን እንዳታደርጊው፣ ሀራም ነው በያት። አረብኛ አትችልም አልሸላል ሀራም ነው፣ لا لا ሀራም በያት፣ እንደዚቹ በያት፣ لا هذا حرام أنا ما راح أسوي በያት፣ شنو هذا አይቻልም በያት፣ እንዳታደርጊው። እኔ አጠገብሽ ቁጭ ብዬ ለራሱ እሹ ብትልሽ አላሽም፣ ያንቺ ባል ነው አላሽም ብለሽ ኮስተር ብለሽ ውጪ። ከዛም በሩን ድው አድርገሽ ዝጊ። ይፈሩሻሉ። ማርያምን እናንተ እኮ እየተደፈራችሁ ያላችሁ ስለምፈሩ፣ አንገታችሁን ስለምደፉ፣ ስትጠሩ አቤት ሂዱ ስትባሉ እዛ ድንብርብራችሁ ስለሚወጣ ነው። እናንተ ምንድን ነው ኮስተር በሉ። ኢትዮጵያ አይደላችሁ እንዴ? ምንድን ነው እሱ? አትፍሩ፣ ማርያምን አትፍሩ፣ በፍጹም አትፍሩ። በቃ ኮስተር በይባት። አላሽም አላሽም ነው በቃ። አገርሽን ይሻሉ፣ ሂጅ አገርሽ። የእሱን የማንንም ሽማግሌ መጫወቻ ከምትሆኝ ኢትዮጵያ ገብተሽ ለምን ምን ነው ሻምቡሳ ጠብሰሽ አትሸጭም እንዴ? ቀን ስራ ሰርተሽ አበይም እንዴ? ዛሬ ቀን ስራ ምንድን ኢትዮጵያ ለራሱ እመቤቴ ኢትዮጵያ ሰው ቤት ብትቀጠሩ ከዚህ የበለጠ ኑሮ ነው የምንኖሩት። እውነቴን ነው የምላችሁ። ምን እነዚህ ሰው ነው እንዴ? በእውነት ነው የምላችሁ። ጽዳታችሁን ጠብቃችሁ በምታውቁ ቋንቋ ሴፍታችሁ ተጠብቆላችሁ እንደ ልባችሁ በልታችሁ እንደ ልባችሁ አውርታችሁ ነው የምንኖሩት። ምንድን ነው ችግሩ? ኢትዮጵያ መሄድ ይሻላል። ድሃ የምትባል ሀገር ኢትዮጵያ ትሻላለች። ደግሞ የእነዚህን ግማታሞች ደግሞ በእሱ ላይ ደግሞ ከነሱ ጋር መግማማት እንዳታደርጊው፣ እንዳታደርጊው። አገርሽ ልክሻለሁ፣ አገሬ ላኪኝ። خلاص مو مشكلة وديني ኢትዮጵያ በያት፣ ሐራም ነው በያት። أنا ما يشوف رجال مال حرمة ما يصير أنا شوف حرام لا تقوليني كدي إذا ما تبيني وديني مكتب በያት፣ مو لازم በያት፣ لا በያት። በፍጹም እንዳታደርጉት፣ አትፍሯቸው። ባጭሩ እንዳፈሯቸው። በቃ ለምን እንደምፈሩት? ስትጠሩ አትደናበሩ፣ ስትሰሩ አትደናበሩ። ስራ አልጨረስንም ብላችሁ አትጨናነቁ። አለቀ ስራ አለቀ፣ አላለቀም አላለቀም። በቃ በደረስሽ ሰዓት ትጨርሻለሽ። የምን መደናበር ነው? የምን ማልቀስ ነው? የምን ሽሩሩ ነው እንዴ? እንዳታደርጊው። ሁላችሁም ስሙ ወንዶቻችሁ፣ የሴቶቹ አልፎ ደግሞ ወንዶቹን ለማሸት ለወላ እንደፈለጉ ሊጨማለቁባችሁ ሂዶ ከፈለገ አሻንጉሊት ትግዛለትና በአሻንጉሊት ይለማመድ። ጨምላቃ አሯ።
ውድ ቤተሰቦቼ እንግዲህ ያው ይህ ነገር ለእኛ አዲስ ይመስለናል እንጂ በተለያዩ በየቤቱ እህቶቻችን በተለያዩ ስቃይ የሚያሳልፉ እህቶች አሉ ማለት ነው። እና ግን ደግሞ እንደዚህ አይነት አስቀያሚና እንደዚህ አይነት አሰቃቂ ነገር ስሩ ሲባል ይሄ ጋ እዚህ ጋ ያለነው ከሁለቱም በኩል አንደኛ እኛ ያው ሀላላዊ ነገር በጉልበታችን ሰርተን ልንመጣ ነው። ከፈጣሪያችንም ጋር የሚያጣላ ነገር ነው ያመጡብን ማለት ነው። ስለዚህ ከፈጣሪ ጋር ከመጣላት ደግሞ ከሰው ጋር ተጣልቶ ሪዝቅን በፈጣሪ አድርጎ በአላህ አድርጎ ስራውን ለቆ መውጣት ነው የሚሻለው። አገርም የምታስገባ የሚሸኝ ከሆነ አገር ነው ሌሽ ሞትና ርስቅ በአላህ እጅ ነው። ይሄ ትልቅ ፈተና ነው። ትልቅ ማለት ነው። ወላሂ ላዚም ትልቅ ፈተና ነው። ማለት ባሏ ተኝቶ እኔ ማሳጅ ላረገው እና ሊላሂ ወረበል ካብ ትልቅ ፈተና ነው። ትልቅ እንደዚህ አይነት ነገር ሲገጥመን ቋንቋ አናቅም አይደለም። ይሄ የቋንቋ ነገር አይደለም። አልሄድም አልሄድም፣ አልሰራም አልሰራም፣ በፈለግነው ቋንቋ በአማርኛም ቅጥቅጥ አድርገን መናገር አለብን። በቃ አልሄድም፣ አልችልም። እንዴ ሰውየውን የሰውየው ክፍል ድረስ ሄደሽ ለምን ስራ ለምን ትነኪዋለሽ? አልሄድም፣ አልችልም፣ አልፈልግም ይሄንን ነገር። እንዴ ምን አይነት እብድ ሴትዮዋ እንደሆነች እኔ አላውቅም። ወላሂ ላዚም ሄደች፣ ሰውየውን ማሳጅ አረገችው። ከዛ በካሜራ አየችው። ሀረካቱ ሲቀየር ነገ አልሄድም ብዬ አልኳት። በቃ አስቡት፣ ነገ አልሄድም ብዬ ሀረካቱ ባይቀየር ሄዳ ማሳጅ ልታረገው ነው አይባልም። በቃ ነውርና عيب አላህ አስተግፍሩላህ። አንቺ ከፈጣሪሽም ከሁሉም ሁሉንም ነው እንትን ያልሽው፣ ራስሽን ዝቅ አርግሻል፣ ከፈጣሪሽ ተጣልተሻል። ኢትዮጵያ ውስጥ እውነትም ኢትዮጵያ ውስጥ የሰው ቤት ተቀጥሮ መስራት ምን ችግር አለው? ከእንደዚህ አይነት ቆሻሻና አስቀያሚ ስራ አልሰራም በሉ በቃ። ፍርሃት አይደለም፣ ቋንቋ አለማወቅ አይደለም። ይህንን ያክል መናገር ከቻልሽ አልሰራም፣ عيب፣ ይሄ እኮ የአንቺ ባል ነው። በአማርኛም ቅጥቅጥ አድርገሽ ንገራት። ተርጂም አላት፣ በተርጂም ትፋማለች። ስለዚህ እነሱ በሚፋሙት ነገር ይፋማሉ።
እንደዚህ አይነት ድንብርብር አዲስ ስንመጣ ድንብርብራችን ይወጣል።
በቃ
በአሁኑ ጊዜ ግን እንደዚህ ቴክኖሎጂ በረቀቀበት ጊዜ ድንብርብራችን ሊወጣ አይገባም። ምክንያቱም ይህንን አይነት ቆሻሻ ስሩ ሲባል አልሰራም፣ ለስራዬ እኔ ስራሽን እዛ ከኤጀንሲው ተቀጣጥረሽ መጥተሻል።
ለጽዳት አይደለም።
ለእንደዚህ አይነት ነገር አይደለም የመጣሽው።
ካሜራ አድርጋለች። ያው
በቃ ድንብርብራችሁ አይውጣ፣ መድፈር አለባችሁ።
አይደለም
ስራችሁን በተገቢው እስከሰራችሁ ድረስ ያለ ስራችሁን ስሩ ስትባሉ ጠንካራ ሆናችሁ ጎበዝ ሆናችሁ መልስ መመለስ አለባችሁ።
ለምን አሳየችው ማለት ነው።
ነገ በሌላ አደጋ ዛሬ ሴትዮዋ ተኝታለች አለች እያየችሽ ነው፣ ማሳጅ እያረግሽ ነው።
ሄደ ሰው
ነገ ደግሞ በሌለችበት ነይ ማሳጅ አርግኝ እንዴ!
ይሰቀጥጣል።
ወላሂ ላዚም ይቀፋል፣ ወላሂ ላዚም ይሰቀጥጣል። ማሳጅ ሰውየውን ማሳጅ አስቡት።
አላሁ አክበር።
አረ እባካችሁ እባካችሁ፣ ወላሂ ላዚም ወዴት እየሄደ ነው? ወላሂ አልሰራም ማለት ሲያቅታ ሄዳው እኮ አሳየችት። በቃ ለሴትዮዋ እኮ ሄዳ ሰርተዋለች። በቃ ማሳጅ እኮ አድርገዋለች።
ፈልገን ያወጣነው ሀገር ውስጥ ቁጭ ብለሽ
ሰውየው ሲቀያየርብኝ ነገ አልሰራም አላረግም አልኩት። ውሹ ያኔ ለምን አደረግሽ ለምን ማሳጅ አደረግሽው ነው በቃ።
አዎ ያኔ ምንም
እና አዲስ ለምትመጡ እህቶች እባካችሁ እባካችሁ ታዛችኋል።
አዲስ
ለምግብ ከሆነ ምግብ ነው፣ ጽዳት ከሆነ ጽዳት ነው። ከዛ በኋላ ምንም contact በድፍረት መናገር ትችላላችሁ።
አዎ
ህጋዊ ናችሁ። ምንም አይነት ነገር ተጨማሪ ስራ ሲጨናባችሁ ራሱ ከኤጀንሳችሁ ከ مكتب ጋር ተነጋግራችሁ ስራ ሌላ ቦታ ትሄዳላችሁ። ለእናንተ ብዙ እድል አላችሁ፣ ብዙ እድል።
አማርኛ ብታወሩ ራሱ
ስለዚህ እንደዚህ አይነት አስቀያሚ ቆሻሻ ተግባር እየፈጸማችሁ እያሳያችሁ የሌላውንም ሰው ህይወት ምስቅልቅል አታውጡ። ከፈጣሪያችሁም ጋር አትጣሉ።
አረቦች እንደዛ ነው እንትን
አላህ ይጠብቀን። ወላሂ ከባድ ፈተና ነው፣ ከባድ። አገር ይሸኝሻለሁ፣ ትሸኝሽ ሀገርሽ፣ በቃ አገርሽ ትሸኝሽ።
እንደዚህ አይነት ቆሻሻ ስራ ስሩ
አስለን ሲጀመር መሸኘት አትችልም።
በጣም
በዚህ ስራ ቢሮ ሄደሽ ብታወሪ እሷ ናት የምትከስረው፣ አንቺ አይደለሽም የምትከስሪው ማለት ነው።
እኔ እንጃ ግን እሺ ብሎ መታዘዝ
ስለዚህ እንደዚህ አይነት ስራ ስሩ አልሰራ ስራ አይደለም፣ عيب
አይብ
عيب ማለት ነው። በቃ عيب፣ ቢያንስ عيب ማለት ትችላላችሁ፣ ምንም ቋንቋ ባታውቁ በቃ ይሄ እኮ عيب ነው በላት።
ማለት እና ቲክቶክ ላይ ገብተሽ የማውራት
ምን አይነት ወረበልካብ እኔ ወላሂ ላዚም ምን አይነት አረ ብስምላ። እኔ ለፈተና ነው ይሄንን ያደረገቻት እንጂ የዚህ ሀገር አሰራ የዚህ ሀገር መዳሞችን ያኔ ይሄ የታወቀ ነው። ባሎቻቸውን እንኳን ማሳጅ ቀና ብለው ሊያዩባቸው ራሱ አይፈቅድም።
አይደለም
እልቅ እውነትም ካሜራ ደቅና አንቺ ምን አይነት ሴት እንደሆንሽ እውነት እሺ ትለኛለች ወይ ገመት ነበረ። የገመተችው ተሳክቶላታል። ሄደሽ ባሏን ሌሽ ነካሹ።
እና መፍራት
እና ብዙ እህቶች እንደዚህ እየሆኑ በቃ ቅልብልብ እያሉ አላወኩም ቋንቋ እንደዚህ ቅልብልብ እያሉ በብዙ ችግር በብዙ መከራ ውስጥ ይገባሉ ማለት ነው።
ያስገቡሻል።
ደፍሮ መናገር ነው ያልሆነ ነገር ስንታዘዝ ደፍሮ መናገር ነው።
ባወቃችሁት ቋንቋ
በቃ ሀምሻ መጀመሪያ እኛ መፍራት ያለብን ፈጣሪያችን ነው።
ትእዛዝ መናገር ካልቻላችሁ አትሄዱም።
መጀመሪያ ከፈጣሪ ጋር ተጣልተን የሰውን ትዕዛዝ አክብረን ምንድን ነው ፍለጋ እኛ ከሰው ከሀገራችን ወጣን? ርስቅን ፍለጋ አይደለም፣ ለውጡን ፍለጋ አይደለም።
እድላቸው
ከፈጣሪ ጋር ተጣልተን ደግሞ ምን አይነት ለውጥ ነው የምናመጣው?
ቢያንስ
አልሰራም ማለት ነበረብሽ።
ይሄ አማርኛውን እንግሊዝኛውን
በቃ አልሰራም። ይሄንን ማለት ደግሞ ማንም አያቅተውም።
ዛሬ እንደውም ሁሉ ነገር ሰልጥኗል።
በአማርኛው እንኳን ቅጥቅጥ አድርገሽ ብታወሪያት የራሷ ጉዳይ፣ አልሄድም አነካውም
መስራትን ማናገር ሁሉ ነገር
ብለሽ ብታወሪ
ድንግርግር እንዳይል በቃ
አሁን ያው ለምዳለች፣ ምንም እንትን አትልም፣ ትፈታተናታለች። ወላሂ ላዚም አሁን ይችን ልጅ በጣም ትፈታተናታለች፣ በጣም ማለት ነው።
በቃ ምንም አይነት ነገር
አላህ ይጠብቀን። ሱብሓነላህ።